ሰላም፣ እንደምን አላችሁ? ውድና የተከበራችሁ የብራና ታይምስ የዩቲዩብ ቻናል ቤተሰቦች፣ እንደተለመደው ለእናንተ ይጠቅማሉ ያልናቸውን ወቅታዊ መረጃዎችን ይዘናል። በዚህ ቪዲዮ በተለይም በአረብ ሀገራት የምትኖሩ ወንድሞቼ ይህንን ቪዲዮ እስከ መጨረሻው እንድትከታተሉኝ ጋብዛለሁ። ከዛ በፊት ግን ለብራና ታይምስ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ የሚለቀቁ ቪዲዮዎች ቶሎ ቶሎ እንዲደርሷችሁ subscribe እንድታደርጉ እንዲሁም ደወሏን ምልክት እንድትጫኑልኝ በትህትና ጠይቃለሁ። በተጨማሪም የሀገር ውስጥና የውጭ መረጃዎችን ለማግኘት በቴሌግራም ቻናላችን ብራና ታይምስ ብላችሁ join ብታደርጉ ጠቃሚ መረጃዎችን ታገኙባታላችሁ። እንግዲህ ወደ መረጃው ሳልፍ በጣም አስደሳች መረጃ ነው የወጣው። ቻይና የኮሮና ቫይረስን የመጀመሪያ ሁለት የህመም ደረጃዎችን ለማከም የተጠቀመችበትን የባህል መድኃኒት ለኢትዮጵያ ልትሰጥ ነው። ቻይና የኮሮና ቫይረስን የመጀመሪያ ሁለት የህመም ደረጃዎች ለማከም የተጠቀመችባቸውን የባህል መድኃኒቶች ለኢትዮጵያ በድጋፍ መልክ ልትሰጥ እንደሆነ ነው የተነገረው። የኢኖቬሽንና ቴክኖሎጂ ሚኒስቴር እና እንዲሁም የጤና ሚኒስቴር ከቻይና የባህል ሐኪሞችና ተመራማሪዎች ጋር ቫይረሱን መቆጣጠር በሚቻልበት ሁኔታ ላይ ተወያይቷል። ቻይና የባህል መድኃኒቶቿን በመጠቀም ስኬታማ በሆነ መልኩ የኮሮና ቫይረስን በመቆጣጠር የቻለችባቸውን መንገዶች ለኢትዮጵያ ለማጋራት ፈቃደኛ መሆኗንም ነው የተገለጸው። በተለይ የቫይረሱን ህመም የመጀመሪያ ሁለት ደረጃዎች ለማከም የተጠቀመችባቸውን ሁለት የመድኃኒት አይነቶች ለኢትዮጵያ በድጎማ መልክ ለመስጠት መስማማቷን እንግዲህ የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። ረጅም እድሜ ያስቆጠረውን የኢትዮጵያ ባህል ሕክምና ተቋሚ በሆነ መልኩ ወደ ስራ እንዲገባ ለማድረግ የሚደረገውን ጥረት በቴክኖሎጂ፣ በቁሳቁስና በሙያ እደግፋለሁ ብላለች። እንግዲህ ቻይና። የኢኖቬሽን ሚኒስቴር ዶክተር አብርሃም በላይ የኮሮና ቫይረስን ለመከላከል በሚደረገው ጥረት ውስጥ እንደ ሀገር ከተጀመሩ ስራዎች ጎን ለጎን የቻይናን ድጋፍ ትልቅ አስተዋጽኦ እንደሚኖረው የተናገረው። የኢትዮጵያ የባህል መድኃኒቶች ህጋዊ ማዕቀፍ ኖሯቸው ወደ ስራ እንዲገቡ የተጀመረ ጥረት እንዲሳካም የቻይና ልምድ ኢትዮጵያ ትፈልጋለች ብለዋል ማለት ነው። ይሄ መረጃ በጣም የሚያስደስት መረጃ ነው። እንግዲህ ኢትዮጵያ ምን አይነት ስጋት እንዳለች ታውቃላችሁ። ቻይና ደግሞ ቫይረሱን በሚገርም ሁኔታ ቆሟል በሚያስብል ሁኔታ ነው የተቆጣጠረችው። ዛሬም እንዲሁም በሌላዎች መረጃ በወጣው መረጃ መሰረት ውሃን ግዛት ወደ ቀድሞ እንቅስቃሴ የተመለሰችበት ሁኔታ ነው ያለው። ስለዚህ ቻይና ይሄን ልምድ ወደ ኢትዮጵያ አምጥታ ኢትዮጵያ ደግሞ ቫይረሱን የምትቆጣጠርበትን መንገድ ትለግሳታለች ማለት ነው። ወደ ሁለተኛው መረጃ ሳልፍ እንግዲህ ኮሮናን ለመከላከል በዜጎቿ ላይ የመንቀሳቀስ እገዳ የጣለችው ቱኒዚያ ሕጉን ተላልፈው በተገኙ ሰዎች ላይ የግድያ ወንጀል እንደምትመሰርት አስታውቃለች። አገሪቱ ኮሮና ቫይረስን በተመለከተ የወጡ ትዕዛዛትን የማያከብር ሰው በግድያ ወንጀል ተጠያቂ እንደምታደርግ ነው እንግዲህ የጠቀሰችው። ቱኒዚያ እየተባባሰ የመጣውን የኮሮና ቫይረስ ስርጭት ለመከላከል የግድ አስፈላጊ ካልሆነ በስተቀር ሰዎች ቤታቸው እንዲቆዩ ማዘዟን ሮይተርስ ዘግቧል። የመንግስት ቢሮዎችም ሰራተኞቻቸውን አሰናብተው በቤታቸው ሆነው እንዲሰሩ ትዕዛዝ መስጠታቸው ይታወቃል። እነዚህን ትዕዛዛት ሳያከብር ያለ አሳማኝ ምክንያት መንገድ ላይ የተገኘ ሰው በግድያ ወንጀል ተከሶ ዘብጥያ እንደሚወርድ ነው እንግዲህ የቱኒዚያ መንግስት ያስጠነቀቀው። ከዚህ ጉዳይ ጋር በተያያዘ ኮሮናን ለመከላከል የወጡ ትዕዛዛትን የጣሱ ሰዎች ሩሲያ የ7 ዓመት እስር፣ ሲንጋፖር 10,000 ዶላር እና የ6 ወራትን እስር እንደሚያስቀጣ ይፋ ማድረጋቸው ይታወቃል። ይሄ እንግዲህ ምን ያህል ቁርጠኛ ውሳኔ እንደወሰኑ የሚያሳይ ነው ማለት ነው። እስካሁን ይዤላችሁ የቀረብኩት መረጃ እነዚህን ይመስላሉ። ቪዲዮ ከተመቻችሁ like እና share ማድረግ እንዳትረሱ። እንዲሁም የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሷችሁ subscribe አድርጉ። እንግዲህ የኮሮና ቫይረስ እስከሚያልፍ ጊዜ ሁላችንም ጥንቃቄ እንድናደርግ ይገባል። ፈጣሪ ኢትዮጵያንና ሕዝቦቿን ይጠብቅ።